ጨው የሌለው ወጥና ፍቅር የሌለው ሕዝብ አንድ ነው። ደራሲ እጸገነት ከበደ። አኳኋናችን ግን ኖረን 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 የሆነ ጊዜ እንደገና መኖር የምንጀምር አይነት እኮ ነው። አረ ሞት የሚባል ነገር አለ። አስታዋሽማ ያስፈልገናል። በድሮዋ ግሪክ አቴንስ ንጉሥ ሲሾም በዓለ ሲመቱን ለማክበር አደባባይ ይወጣል። ታዲያ በዚያ ቀን ንጉሡ በሰረገላ ተቀምጦ በጎዳናዎች ላይ በሰዎች መካከል እንዲያልፍ ይደረጋል። በሰረገላው ላይም አንድ ሌላ ሰው ከንጉሡ አጠገብ ተቀምጦ አብሮ እንዲጓዝ ይደረጋል። የዚህ ሰው የሥራ ድርሻ ደግሞ በየተወሰነ ደቂቃ ወደ ተሾመው ንጉሥ ጆሮ ጠጋ ብሎ ሜሜንቶ ሞሪ ማለት ነው። ፍቺው ትሞታለህ ነው። ንጉሥ ባገኘው ሥልጣን እንዲሁም በሰዎች መካከል ሲያልፍ በሚሰጠው ክብር ልቡ እንዳያብጥና ማን አለብኝነት እንዳይቆጣጠረው ሟች መሆኑን በየደቂቃው ለማስታወስ ነው። ማስተንፈሻ ነገር። ይህ ሰውዬማ ለሁላችንም ያስፈልገናል። የምር እሞታለሁ የሚል ሰው እኮ ጠፍቷል። ይኸው ከዝች ዝች የሆነች ሕይወታችንንም ፍቅር አሳጥተን ሰጋቱራ ሰጋቱራ አስባልናት። አረ ወገኔ ነገር በመበዝበዝ ሳንኖር ልንሞት እኮ ነው። ማሳያም አለኝ። ለምሳሌ የቤተ መንግስቱን አጥር የሚጋሩት ጋሽ ዘለቀ የተባሉ ሰው ጠቅላይ ሚኒስትሩ ወደ ሥራ ሲሄዱ ጠብቀው፣ ኧረ አንተ ሰው እባክህን ባይለስላሴ አምላክ ባህር ዛፍ ጣራዬን እያበሰበሰ ነውና አስቆርጥልኝ ቢሉና ጠቅላይ ሚኒስትሩ በበኩላቸው ጥቁር መነጽራቸውን እያስተካከሉ አረንጓዴ ልማቱን ከራሴ ስለምጀምር ዛፍ አልቆርጥም፣ እኔ ችግኝ ተካይ እንጂ ዛፍ ቆራጭ አይደለሁም ብለው ቢመልሱ ጋሽ ዘለቀም በንዴት ቆይ የማደርገውን አውቃለሁ ብለው በራቸውን ጓ አድርገው ወደ ቤታቸው ቢገቡ ሕዝቦዬ እንዲህ ሲል ሲተነትን ያመሻል። ሀ ጋሽ ዘለቀ ዘረኛ አክቲቪስት ናቸው። ለ ለውጡን የጎሪጥ የሚያዩ ናቸው። አመሮሃ የአፄው ስርዓት ናፋቂ ናቸው። ይህም ማለት እንግዲህ በኃይለ ሥላሴ አምላክ ስላሉ ነው። ዘመዶቼ ተንታኞቻችን ከችግራችን በላይ በዝተዋል። የሆነ ነገር ስንናገር የሆነ ዘር፣ የሆነ ጎጥ፣ የሆነ ሃይማኖት ውስጥ ጠቅጥቀው የሚከቱን። አሁን ባለፈው ወሰን እኛ አርቲስቶች እኮ ተቸገርን አለኝ። ያው ከዚህ ቀደም እንደነገርኳችሁ ወሰን ራሱን አርቲስት ብሎ መጥራት የጀመረው የዛሬ ዓመት አካባቢ World Bank ለገመሬ ወረዳ የጉድጓድ ውሃ ማሰራቱን አስመልክቶ በተዘጋጀው ዘጋቢ ፊልም ላይ በቢጫ ጀሪካን ውሃ ሲቀዳ ከታየ በኋላ ነው። ምነው አልኩት። ምን ምነው ትላለህ? አሁን ለምሳሌ ኮከብ ያለበት ባንዲራ ብንይዝ የሕገ መንግስቱ ጠባቂዎች ይሉናል። ልክ ሕገ መንግስቱ ተከሶ ፍርድ ቤት እንደቀረበ ነገር። ልሙጥ ባንዲራ ብንይዝ የሕገ መንግስቱ ደራሲዎች ያኮርፉናል። ታዲያ ምን ተሻላችሁ? በአንድ እጃችን ባንዲራውን በሌላ እጃችን ኮከብን ለመያዝ ተገደናል። ለነገሩ ግራ ያልገባው ማን አለ? አሁን ባለፈው አንዱን የቴሌቪዥን ጣቢያ እከታተላለሁ። ጋዜጠኛው የሆነ ጥናት የሰራን ሰው ያዋራል። ባለጥናቱ እያብራራ ነው። ጥናቱ ውስጥ ከተካተቱት ወጣቶች 50% ያህሉ ስለ አገራቸው ጥሩ ጥሩ ነገር ይታያቸዋል አለ። ጋዜጠኛው በመደነቅ አንገቱን እየነቀነቀ፣ መቼም ጭንቅላት እየነቀነቁ ጋዜጠኝነት አለ እንዴ እንዳትሉኝ እንጂ ይሄ እንግዲህ ለውጡ ያመጣው ብሎ ማብራሪያ ካከለ በኋላ ቀሪዎቹ 50 በመቶዎችስ ብሎ ጠየቀ። አጥኚውም የቀሩት ወጣቶችማ ጫት የማይቅሙ ናቸው ብሎት ስገረም አመሸው። እንግዲህ የጥናቱ ድምዳሜ ወጣቶቹ የአገራቸው ደህና ነገር የሚታያቸው ሲቅሙ ብቻ ነው የሚል ነው።
ጉድ እኮ ነው። ምሁራኖቻችን እንኳን አጥንተው አጥንተው የሚደርሱት እንዲህ የሚመስል ድምዳሜ ላይ ነው። ማንን ማመን እንዳለብንም ምርጫ አሳጣችሁን። እኔ ለምሳሌ አሁን ድረስ የምታከመው በሽታዬን በኢንተርኔት እያየ የሚነግረኝ ዶክተር ዘንድ ነው። ያው ምልክቶቼን በስልኬ አስገብቼ ለራሴ መድኃኒት ማዘዝ አላቃተኝም። ሆስፒታል የሚሄደው ግን የሆስፒታሉ ዋይፋይ ከኔ ስልክ የተሻለ connection ስላለው ነው። አማራጭ በማጣት ውስጥ መኖር ግን ከባድ ነው። አሁን የወሰን ወንድም በፖለቲካ ሳይንስ ተመርቆ ስራ የለውም። መክት ድሮ ስለ ፖለቲካ ምን መማር ያስፈልጋል እያለ ያበሳጨዋል። እንግዲህ የወሰን ወንድም ጥቃቅን የሰፈር ላይ ግጭቶችን በማቀድና በማስተባበር ግጭቱ የሚፈልገው ደረጃ ላይ ሲደርስ በማብረድ ስራውን እየተለማመደ ነው። ስራውን ቢያገኝ አዲስ እንዳይሆንበት ማለት ነው። ያው እንደምናውቀው አፍሪካ ውስጥ ስልጣን ሰው አለው የሚባልበት የካፌ ወንበር ነው። ሰላማዊ ሽግግር የሚደረገው ስልጣኑ ከአባት ወደ ልጅ ሲዘዋወር ብቻ ነው። ግን ሌላውን ትታችሁ ስራ የሌለውን ወጣት ማስተዳደር ቀላል ይሆንላችኋል? በነገራችን ላይ ሰው በሆነ ነገር ተመርቆ የሆነ ሌላ ስራ ሲሰራ ስታዩ የሆነ የተዛባ ነገር መኖሩን ታረጋግጣላችሁ። ለምሳሌ አንድ ሰው በእንስሳት ሳይንስ ተመርቆ የታክሲ ሹፌር ከሆነ መኪናውን እንደ አህያ ቢነዳ አይፈረድበትም። እንግዲህ መንግስትም ስራ ከምፈጥር ብሎ ስራ ፈጠራ የምትባል ጽንሰ ሐሳብ ለማስረጽ አንድ ፋብሪካ የሚሰራ ገንዘብ ላበል ያጠፋል። ወጣቶቹም ከስብሰባው በስብሰባ ገቢን ማሳደግ የሚል ስራ ፈጠራ ተገንዝበው ስልጠናውን ይጨርሳሉ። አሁን የእማማ እርገጣቸው አባት የጃንሆይ ወጥ ቀማሽ ነበሩ። እዩልኝ እንግዲህ ያኔ ስንት አይነት የሥራ መስክ እንደነበር። እንግዲህ የዚያን ጊዜ መንግስት ሌላው ቀርቶ የሰለጠነ ምላስ ላላቸው እንኳን የሥራ መደብ ነበረው። በእርግጥ አባባ ጃንሆይ የእማማ እርገጣቸውን አባት የሚያስቀምሱት ወጣቸውን ሳይሆን ሞታቸውን ነበር። ቢሆንም በሕይወት እስካሉ ድረስ ሥራ ነበራቸው። ይህም ማለት ምግቡ ተመርዞ ከሆነ ቀድሞ እንዲሞቱ ማለት ነው። አንዳንድ ጊዜ ግን ስራ ፍጠሩ ስትሉን የሆነ ላቦራቶሪ ገብቶ የሆነ ነገርን ከሆነ ነገር በመደባለቅ የሆነ ስራ እንደማግኘት ያለ ለምን ታስመስሉታላችሁ? እዚህ አገር ስራ ከመፍጠር ካለ ክንፍ መብረር ይቀላል እኮ። ባለፈው ሊፍት ውስጥ ቆሜ አንድ ሐሳብ መጣልኝ። ለአንዳንድ ፈሪ የሊፍት ተጠቃሚዎች ቀልዶችን በመናገር በሳቃቸው ልክ እንዲከፍሉኝ ማድረግ። ስራውን የጀመርኩለት ግን ሰዎች በቀልዴ ከመሳቅ ይልቅ ቦርሳቸውን ማጥበቅ ጀመሩ። ምን ይሄ ብቻ! የሚቀጥለው ቀን ጎልያድን የሚያስንቀው የሕንፃ ጠባቂ ማጅራቴን በጣቶቹ ቆንጥጦ ከሕንፃው ውጪ ወረወረኝ። እንግዲህ ሰው ሆይ በሰው እንዳትፈርድ። ሰዎች አበሻ ምቀኛ ነው የሚሉት እንዲህ አይነት ተመሳሳይ ታሪኮች ደርሶባቸው ነው። እናም ወገኔ በሌላ አይነት ዘይቤ ስነግርህ እዚህ አገር ላይ ሥራ ከመፍጠር ይልቅ ችግር መፍጠር ይቀላል። ችግር ፈልፋይ የሰው ማሽኖች የበዙትም ለዚህ ነው። አሁን የመረጃ ጣቢያዎቻችንን ማለት ያለብን የመረጃ ምንጭ ነው የችግር ምንጭ? ለነገሩ ታዋቂዋ ዘፋኝ ደብሪቱ ልጅ ወለደች። ተመሳሳይ ቪዲዮ እንዲሰራላችሁ subscribe አድርጉ ከሚል ሚዲያ ምን ይጠበቃል? አንዳንዶቹማ ጭራሽ የወላድ አርቲስቶችን ቁጥር ለመመዝገብ የተቋቋሙ ነው የሚመስሉት። እኔማ ለምን ሕዝብና ቤት ቆጠራ መስሪያ ቤት አይቀላቀሉም እላለሁ። እውነቴን እኮ ነው። ወይም የመረጃ ጣቢያ ከማለት ጤና ጣቢያ ማለት ይሻላል። በደንብ ገላጭ ነዋ። እዚህ አገር ነው እንግዲህ memento mori ማለት። ስራችንን የሚሞላ ተግባር፣ ንግግራችንን የሚያክል ስራማ ያስፈልገናል። አሁን በቀደም ቄሱ ገንዘብ የኃጢአት እስር ነው በሚል ርዕስ ትምህርት ጀመሩ። እናም ልባችንን የሚነካ ትምህርት አስተምረውን ጉባኤው ሲጠናቀቅ ምዕመናን ለቤተ ክርስቲያኑ አጥር ማሰሪያ ያላችሁን አነሰ በዛ ሳትሉ ብለውን ቁጭ። አረ ወገን፣ መቼ ነው ርዕሳችን ከመደምደሚያችን ጋር የሚጣጣመው? ባለፈው ደግሞ ወሰን ፊት ለፊታችን ያለ ኪዮስክ ሲጋራ ገዝቶ ሊያጨስ ክብሪቱን ሲፈልግ ባለሱቁ መስኮት ላይ የለጠፈውን እዚያ አካባቢ ማጤስ ክልክል ነው የሚል ማስጠንቀቂያ በእጁ ጠቆመው። ወሰን ምጥን ፈገግታ አሳይቶ ግን ሲጋራውን የገዛሁት ከዚህ እኮ ነው አለው። ባለሱቁ ለመግዛት በተሰበሰቡ ሰዎች ፊት እዚህ የገዛውን ሁሉ እዚህ ልትጠቀም አትችልም፣ በዚህ አይነት ቅድም የገዛኸውን ኮንዶምም እዚህ ልጠቀም ልትል እኮ ነው ብሎት ሲናደድ አመሸ። በነገራችን ስር በአግባቡ መታመምም በአግባቡ መዳንም አልቻልም። ሲጋራ ማጨስን በተመለከተ ግን ጤና ጥበቃ ያወጣው ሕግ ሸጋ ነው። እንደዚህ ይላል። ሲጋራ የሚያጤሱ ሰዎች ከማያጤሱ ሰዎች 3 ሜትር ያህል መራቅ እንዳለባቸው፣ እንዲሁም በተከለከለ ስፍራ ብቻ እንዲያጤሱ የሚደነግግ ሕግ ወጥቷል። ያው 10 ሜትር መሙላቱን ለማረጋገጥ ሜትር ይዘን መዞር ይኖርብናል እንጂ ለማጨሱ ብቻ ሳይሆን ለአጫሾችም ፍትህ ነው። አንዳንድ አጫሾችን እኮ ሳንከፍላቸው ነው ሲጋራቸውን ተጋርተን የምናጨሰው። እውነት ለመናገር መንግስት እኛን ህዝቦቹን ለመንከባከብ የሚያደርገውን ርብርብ አለማድነቅ አይቻልም። አሁን እንደው የትኛው መንግስት ነው ይበላልኛል ብሎ አንድ ራት በ5 ሚሊዮን የሚያቀርበው? የመንግስት ሸገርን እናስውብ የሚለው ፕሮጀክት የገንዘብ ማሰባሰቢያ መንገዶች አንዱ ቤተ መንግስት ራት ማብላት ነበር። ሰዎች ለራቱ የሚታደሙት 5 ሚሊዮን ብር በመክፈል ሲሆን ገቢው ለፕሮጀክቱ ይውላል በሚል ሐሳብ መንግስት ቤተ መንግስት ውስጥ ራት አብልቷል። መንግስትዬ ግን የሀብታሞቹን አንካሳ ጎንማ ተረድቶታል። ብቻ ግን እኛን ያሳሰበን እነዚህ ሰዎች የ5 ሚሊዮን ራት በልተው መጸዳጃ ቤት ይጠቀሙ ይሆን የሚለው ነው። ትልልቁ ሐሳብ ስላወዛገበን እስኪጣራልን ይችን ይችን እያሰብን እንቆያለን። ያው ህዝብ ይህንን ኮሌስትሮል ዘይት እየተመገበ ነው ኮሌስትሮል የበዛበት ሐሳብ የሚያስበው። ሐሳባችንንማ ጂም ማስገባት አለብን። በቀደም የሆነ ክፍለ ከተማ የእግር ኳስ ቡድን ጋናዊ አሰልጣኝ አስፈረመ የሚል ዜና ሰማሁ። እንግዲህ ቶሎሳም ሀጎስም ቢያድግልኝም ቢፈርም ማልቀሳችንን ስለማናቆም ከጋና ማስመጣቱን እኔም እደግፈዋለሁ። እውነቴን ነው። የሆነ ሰው ለሆነ ቦታ ሲሾም እኛም ተሻግረን የአባት ስም የምናይ ከሆነ፣ እናንተም እንድናይ የምታስገድዱን ከሆነ ከጋናም ከሱዳንም ማስመጣት ይሻላል። ንዋን ኩፓ በሚል ስም አንጣላማ። ይታያችሁ እንግዲህ ሚስተር ሮናልድ የሚል የግብርና ሚኒስቴር ሲኖረን ታዲያ ከዚህ የባሰ የኮሌስትሮል የበዛበት ሐሳብ አለ? ለነገሩ በሕዝቡ መፍረድ ይከብዳል። በፊት በፊት ለመንግስት ጥብቅና የሚቆሙት የአባቶቻቸው ስም ገብረ እግዚአብሔር ነበር። መቼም የአዙሪት ሀገር አይደለች። አሁን ደግሞ በገመቹ ተቀይሯል። ግን እንደው ዝም ብለን ሰውን በሰራውና ባልሰራው ብንገመግመው ምን አለ? እስቲ ጎይቶም የሚባል ሰው የጠቅላይ ሚኒስትሩ ቀንደኛ ደጋፊ ቢሆን፣ ዋቅጅራ የተባለ ሰው ጃዋርን እየተከታተለ ቢያርመው ምን ይጎድልብናል? እንዴት ሐሳብ ትተን ሰው እንከተላለን? በእርግጥ እንደዚሁ ያሉ ሰዎችም አሉን፣ እንዲያው አንሰውብን እንጂ። አንዳንዴ ግን አልቅሱ አልቅሱ አይላችሁም? ያው እዚህ አገር እንዲህ እምባችን አቅርሮ እንኳን ኮንሰርት ነው የሚዘጋጀው። ለአዘጋጆቹ ግን ሐሳብ አለኝ። ሁላችንም ሆድ ስለባሰን እሪ ብለን የምናለቅስበት የለቅሶ ኮንሰርት ቢዘጋጅ ታየኝ እኮ። ፎጣችንን ጣል ጣል አድርገን ነጠላችንን አዘቅዝቀን መድረክ ላይ በሚወዛወዘው አስለቃሽ ዲጄ ታግዘን ስናስነካው። ከዚህ ሁሉ ግን አብሮነታችን ረጅም ያስጉዘናል። በደከምንበት ላይ የምንበረታው በፍቅር ውስጥ ብቻ ነው። ጨው የሌለው ወጥና ፍቅር የሌለው ሕዝብ አንድ ነውና